ታብሌት፣ መርጌታው ታብሌት፣ ሊቀ ሊቃውንት ተብሎ ሊጠራ የሚገባው ታብሌታቸው።
ሰው የገዛልኝ 500 GB ያለው እንትን አለኝ ማንበቢያ። አሁን እሱ በደንብ ይበልጠኛል። የአራቱ ጉባኤያት መምህር ነው፣ የአቋቋም መምህር ነው፣ የቅዳሴ መምህር ነው፣ የእንግሊዝኛ መምህር ነው። ስለዚህ እውቀት ብቻ ነው ወይ ሰውን ሰው የሚያሰኘው?
እዩት እስኪ ራሳችሁን። አልደከማችሁም? አሁን ኃጢአት አላደከማችሁም? በደል አላስረጃችሁም? ክፋት አላሸበታችሁም?
እኔ ግን እማአምላክን ነው የምላችሁ፣ እጅግ በጣም ደክሞኛል። እጅግ በጣም ከሚባለው በላይ ደክሞኛል። እናንተስ አልደከማችሁ?
ሴት አውቃ ከፈለገች አንድ ደቂቃ ላልቅስ አላልቅስ ብላ ታስባለች። ይሄ ነገር በንግግር ይሻላል በለቅሶ ብላ ታስብና በለቅሶ እንደሚያዋጣ ካሰብ ታለቅሳለች።
አምላክ እናቴ ያላትን እኔ እናቴ ላልላት ነው? ፈጣሪ እናቴ ካላት እኔማ ሎሌሽ ነኝ ብላት።
ሰላም፣ ጤና፣ ፍቅር፣ በረከት ይስጥልን። የተከበራችሁና የተወደዳችሁ የክርስቶስ ቤተሰቦች እንዲሁም ደግሞ የገዝቲው ቤተሰቦቻችን እንዴት ቆይታችኋል? እግዚአብሔር የተመሰገነ ይሁን። እኛ እጅግ በጣም ደህና ነን። ክብሩ ይስፋ የእናትና የልጁ እግዚአብሔር የተመሰገነ ይሁን። ዛሬ ይህ ቪዲዮ ወደ እናንተ መጥቶ ከሆነ፣ የመጀመሪያ ጊዜ ከሆነ ይህን ቪዲዮ የምታዩት፣ በቀይ ምልክት ያለችውን subscribe የምትለዋን አላደረጋችሁም ማለት ነው። ስለዚህ ሁላችሁም subscribe እንድታደርጉ ስል በትህትና ጠይቃለሁኝ። እና ደግሞ አብራችሁኝ የምትቆዩት እኔ ዲያቆን አበሜሌክ እባላለሁኝ። ለእናንተ ያስተምራሉ፣ ይመክራሉ፣ ይገስጻሉ ብዬ ያሰብኳቸውን የምንወያይባቸውን ቪዲዮዎች አዘገጃጅቼ ይዤላችሁ ቀርቤያለሁ። አብራችሁኝ እንድትቆዩ በትህትና እየገለጽኩላችሁ ዛሬ የምንሄደው በቀጥታ ወደ ቪዲዮ ነው። ከዛ በፊት ማስተላለፍ የምፈልገው ነገር ቢኖር አድማጭ ተመልካቾች የምወዳችሁና የምትወዱኝ ሁልጊዜ ያስለመዳችሁኝን የ like button ኗን እየነካችሁ አብራችሁኝ እንድትቆዩ እናንተንም በትህትና ጠይቃለሁኝ። ብዙ አላብዛባችሁ። ዛሬ ወደ ቪዲዮ ቀጥታ ልሂድ።
እየሰማችሁ ነው ወይ? እኔ አሁን ሰው የገዛልኝ የምሬን ነው የምነግራችሁ። መቼስ ስለ ራሴ ላወራችሁ አይደለም። ሰው የገዛልኝ 500 GB ያለው እንትን አለኝ ማንበቢያ። አሁን እሱ በደንብ ይበልጠኛል። የአራቱ ጉባኤያት መምህር ነው፣ የአቋቋም መምህር ነው፣ የቅዳሴ መምህር ነው፣ የእንግሊዝኛ መምህር ነው። ጂኦግራፊ በደንብ ያውቃል። በጉግል መካከለኛው ምስራቅ ምንድን ነው ብለው ያውቃል። ሁሉን ያውቃል። የኔ ማንበቢያዬ ማለት ነው። ስለዚህ በለጠኝ። እንዲያውም እሱ ነበር ሊቀ ሊቃውንት፣ ርዕሰ ሊቃውንት፣ ሊቀ ማእምራን መባል የነበረበት ማለት። እኔ የማላውቀው ስንት ነገር አለ። መጽሐፍ ቅዱስን እኔ መከራዬን እያጠናው ነው፣ እሱ click አድርገው ዝርግፍ ያደርጋል። ስለዚህ እውቀት ብቻ ነው ወይ ሰውን ሰው የሚያሰኘው? መናገር ብቻ ነው ወይ? በፍጹም። አቅጣጫ ማወቁ ነው ወይስ እንዲህ ሰው አስቦ ስለሚራመድ? አሁን GPS አድርጎ የሚያውቀው ነጥብ turn left፣ turn right እያለች፣ እዚያ በኋላ ፊት ለፊት ደግሞ bridge አለ ተጠንቀቅ እያለች፣ accident ደግሞ አለ ረጋ ብለን ንዳ እያለ፣ እንደ እኮ ይገርማል እኮ። አሁን እንግዲህ ሰው እኮ ምን ሰውን ሰው ያሰኘው ምንድን ነው? ማወቁ ነው? በፍጹም አይደለም። ማሰቡ ብቻ ነው? በፍጹም አይደለም። መብላቱ ነው ወይ ሰውን ሰው ያሰኘው? ሰውን ሰው የሚያሰኘው መብላቱ ነው? አጣፍጦ መብላቱ ነው? በፍጹም። በአመጋገብ ማን እንደሚበልጠን ታውቃላችሁ? ማን ይበልጠናል? ፍየል ትበልጠናለች። ቆይ እናንተ አሁን መርዝ ብትበሉ አያደርገውና ወይም የእባቡን መርዝ አንድ ሰው መጥምጦ በጥብጦ ቢሰጣችሁና ብትበሉ የትኛው ቅጠል እንደሚያድናችሁ ታውቃላችሁ? አታውቁም። ፍየል ግን እባቡን ትበላና እየሮጠች የሚያድናን ቅጠል ታውቃለች። ቅጠሉን ወዲያው ስትበላው ትድናለች። ስለዚህ ፍየል በለጠች። ፈረስ ጠጠርን ከበቆሎ ጋር ቀላቅላችሁ ብትሰጡት ጠጠሩና በቆሎ ምን እንደሆነ በሽታ የማወቅ ጸጋ አለው በተፈጥሮ። ስለዚህ ፈረስም ይበልጠናል። ብዙ በመብላት ከሆነ በደንብ አድርጎ ጅብ ይበልጠናል። በደንብ አንድ አህያ ይጨርሳል። አሳማ በደንብ ይበልጠናል።
አሁን በቃ አላችሁ የተመጣጠነ ምግብ በመመገብ ከሆነ አይጥ ትበልጠናለች። አሁን አይጥ የተመጣጠነ ምግብ ትበላለች፣ ቆዳም ትበላለች፣ ልብስም ትበላለች፣ ጫማ ትበላለች፣ ካገኘች የሰው ጥፍርም ትበላለች። ሁሉን ነው የምትበላ፣ ሁለ በላ አይደለም። አሁን የሰው ልጅ ብልጫው ምንድን ነው? እስቲ ንገሩኝ። ልጆችን በመንከባከብ ከሆነ ካንጋሮ ትበልጠናለች አይደል? ኪሷ ውስጥ እዛ ነው ልጆቿን የምትኖረው አይደል? ጫጩቶቿ ኪስ አላት የምታሳድግበት። አሁን እንግዲህ እኛ ምንድን ነው ሰው የሚያሰኝ? ከቃሉ ጋር ናችሁ? ከቃሉ ጋር ናችሁ? ስለዚህ ሰው በመማሩ አይደለም ሰው የሚባለው፣ የእውቀት ጥርቅም ስላለውም አይደለም ሰው የሚባለው፣ ስለተመሰጠም አይደለም ሰው የሚባለው። ዘፈን የሚመስጠው ሰው እኮ አለ፣ በደንብ አድርጎ የሚመስጠው ማለት ነው። የራሱ መልክ የሚመስጠው ሰው አለ፣ በደንብ አድርጎ የሚመስጠው ቁጭ ብሎ መስታወት ፊት አይቶ ወጥቶ እንደገና ደግሞ ተመልሶ የሚያይ፣ እንደገና 5 ደቂቃ መንገድ ተጉዞ ዙሮ መጥቶ እንደገና ማየት አለብኝ ብሎ የሚያይ የራሱ መልክ የሚመስጠው ሞልቷል። ዘመዶቹ የሚመስጡት ሞልተዋል። ኃጢአት የሚመስጠው ሞልቷል። ኃጢአት የሚመስጠው፣ ኃጢአትን እንደ ነውር አድርጎ የሚመሰጥ፣ ነፍስ መግደል የሚመስጠው ሰው እንዳለ ታውቃለህ? ነፍስ መግደል የሚመስጠው ሰው አይድረስ ነው በእውነቱ። ኃጢአትን ሁሉ ሰርቶ ጨርሶ አንድ ሰው ምንድን ያደርግ መሰላችሁ? ሴት ልጅ በጸነሰች ጊዜ ጽንሱ ሆዷ ውስጥ እንዴት ሆኖ እንደተቀመጠ ማየት አለብኝ ብሎ የሴት ሆድ ቀዶ ጽንስ ሊያይ ለማየት ብሎ የቀደደ ሰው እኮ አለ። እንዲህ ያለ ታሪክም አለን እኮ እኛ። እስኪ እንዴት ነው ውስጥ ላይ ጽንሱ አቀማመጡ እንዴት ነው ብሎ ሆድ ቀዶ የሚገድል ማለት በመግደል የሚመሰጥ በሰው ደም የሚሰክር ሞልቷል እኮ ተመስጦ። ይህም እኮ መንፈሳዊነት ነው እኮ፣ የምር እኮ ነው የምነግራቸው። ይሄ ራሱ መንፈሳዊነት ነው። ምን ማለት ነው? ሰብአዊነት የጎደለው መንፈሳዊነት ነው። ሰብአዊነት የምለው የዘመኑ ሰዎች የሚሉትን humanism አይደለም። Humanism ማለት አንተ በሁሉ ነገር ላይ የምትችል ስልጡን ፍጡር ስለሆንክ ፍላጎትን እንደፈለክ አድርገው፣ ለፍላጎት እንቅፋት የሆኑብህን ነገሮች ሁሉ ምታቸው የሚል Satanic Bible የሚባል እንደታተመ ታውቃላችሁ አይደል? የሰይጣን መጽሐፍ ቅዱስ የሚባል አላያችሁ? አለ። 10ሩ ትእዛዛት የሚቃወም፣ ራስህን ግዛ፣ ራስህን ልቀቅ የሚል ለ10ሩ ትእዛዛት ተቃውሞ ያለው ማለት ነው። አትስረቅ፣ ስረቅ ከፈለክ ማለት ነው። ከፈለክ ትክክል ነው ብለህ ካመንክበት ስረቅ የሚል፣ አትግደል፣ ግደል የሚል በዚያ ተመስጦ የሚኖር አለ። ግን ስጋዊ መሰጠው አለ እና መንፈሳዊነቱ አሁን ሲዘምር ራሱ ሰው ሲል ራሱ በምን ነው የሚመሰጠው? አንዳንድ እኮ በራሱ እስክስታው ሁሉ አላያችሁት? ሲዘምር ራሱ ትከሻውን ነቅ ነቅ ነቅ። አሁን ሰው
ምን አለበት እንደው ባያልቅ በእውነት። እኔ እኮ እኛ መጋቢ ሐዲስ መምህር እሸቱ፣ መጋቢ ሐዲስ እሸቱ የተናገሩት ነገር እኮ የምርም እኮ እውነት እኮ ነው። በእውነት የአባ ገብረ ኪዳንን ስብከት አንዳንድ ማታ ማታ ማዋጥ እኮ አለብን። በእውነት የምሬን ነው። ልክ ወደ አልጋችን ስንሄድ እንቅልፋችን እስኪመጣ ድረስ ይሄ ቲክቶክ፣ ፌስቡክ ምናምን ገለመኔ የምንለውን ትተን የአባ ገብረ ኪዳንን ስብከት ከፍተን እንደው እየሰማን እንቅልፍ ቢወስደን ይሻላል። እየሰማነውን ሰምተን እንኳን ብንተኛ ማለት ነው። በቃ ውስጣችን ገብተው በእውነት በአጥንት በደም ውስጥ ገብተው ነው በስርዓት ሰርስረው የሚያስተምሩትና እንዴት ደስ ይላል። በዚህ ዘመን እንደዚህ ያሉ አባቶችን እግዚአብሔር ስለሰጠን ክብርና ምስጋና ይግባው። ለአባታችንም ደግሞ ቃለ ሕይወት ያሰማልን። እንቀጥል እስኪ።
እዩት እስኪ ራሳችሁን። አልደከማችሁም? አሁን ኃጢአት አላደከማችሁም? በደል አላስረጃችሁም? ክፋት አላሸበታችሁም? መጠጥ አካላችሁን አላጎደለው? ሱስ ናላችሁን አላዞረው? ድካም እኮ ነው ይህ ዓለም፣ ድካም እኮ ነው። መነቃቃት የፈለጉ ሰዎች ታስረው ቁጭ የሚሉበት፣ በጫት መንቃት ይፈልጋሉ፣ ግን ደግሞ ጥቂት ቆይተው በጫት ይታሰራሉ። ማታ ሙሉ ሞቅ ለማለት ይገባሉ። ማለዳ ላይ ብርድ ብርድ ይላቸዋል፣ ይበርዳቸዋል። እንዴ ፈታ ለማለት ብለው የጀመሩት ሱስ እስር ስር አድርጓቸው ያለ አረቄ የማይንቀሳቀሱ ሰዎች ላይ አሁን ይሄ ፈታ ማለት ነው እናንተ? እንዲህም አድርጎ ፈታ ማለት የለም። ከዚህ በላይ መታሰር አለ? ደከመኝ፣ አረጀ። ይሄ ዓለም የድካም ነው። አለው አለው አለው። ያጌጠብን መሰለ እንጂ እኮ አልቀናል። ሰውነት እየቀነስን ሄደና አካሎቻችንን እየጣልን ወደ ሰማይ መሄድ መንገድ ጀመር።
እግዚአብሔር ይስጥልን ለመምህር ኢዮብ ይመኑ፣ እግዚአብሔር ያክብርልን፣ ቃለ ሕይወትን ያሰማልን። በእውነት ግን እስኪ እንደው አንድ ጥያቄ አይነት ነገር ልጠይቃችሁ። በፊት በፊት ድሮ እንደምናስቀድሰው በርትተን እንደምንሆነው ነን ዛሬ? ትላንት ልጅ ሆነን እንደምንቆርበው ነው ዛሬ ቤተክርስቲያን እየሄድን የምንቆርበው? ቅዳሴ ላይስ እንደው ሙሉ ሰዓቱን ምነባህ ተብሎ እስከሚባልበት ሰዓት ድረስ ያለውን ሰዓት በእውነት በተመስጦ ቆመን ሳይደክመን ነው የምናስቀድሰው? በፍጹም እኮ አይደለም። ወርደናል እኮ። ዝቅጠታችንን እኮ ለራሳችን መንገር አፍረን ትተን ሸፍነን አስቀምጠነዋል። በዚህ ልክ ወርደን እየተገኘን ነውና ኃጢአት አልበቃንም? ኧረ በቃን፣ በእውነት በቃን፣ ይብቃን። ወደ ቤተ ክርስቲያን በመመለስ ማለት እንግዲህ ቤተ ክርስቲያን ውስጥ ሆኖ መጥፋት አለ። እንደዛ ስንሆን ግን በጣም ከባድ ነው። ስለዚህ ቤተ ክርስቲያን ውስጥ ሆነን የጠፋን ሰዎች ራሳችንን እናውጣ። ውጭ ሆነን የቀረን ቤተ ክርስቲያን ያልሄድን ያልመጣን ሰዎች ግን ወደ ንስሐ አባቶቻችን በመቅረብ ራሳችንን ብንለወጥ የተሻለ ነው ብዬ አስባለሁ። መምህር ኢዮብ ይመኑን እግዚአብሔር ያክብርልን አይደል? እስኪ ቀጣይ አንድ ቪዲዮ እንይ።
ደግሞ የሕፃናትና የሴቶች ጀግንነታቸው እንባ ነው። ይህን ደግሞ እንዳትረሱ። ሴቶች አውቀው ማልቀስ ይችላሉ። ይገርማችኋል እኮ ሴት አውቃ ከፈለገች አንድ ደቂቃ ላልቅስ አላልቅስ ብላ ታስባለች። ይሄ ነገር በንግግር ይሻላል በለቅሶ ብላ ታስብና በለቅሶ እንደሚያዋጣት ካሰበች ታለቅሳለች። እኔ እኮ ለአንተ የምደብቀው ነገር የለኝም በፍጹም ብላ ታለቅሳለች። ግርም ነው የሚያደርገው እኮ ይሄ። አቅዶ ማልቀስ ይችላሉ ሴቶች ማለት አቅደው እቅድ ነድፈው ስንት ሰዓት ማልቀስ አለብኝ ብለው ጭምር ማልቀስ ይችላሉ። አልቀስ እኔ እኮ አይቼ ነው መጽሐፍ ቅዱስ ላይ ነው እኮ ያየሁት። ማን ደሊላ ስታለቅስ አትወደኝም እያለች ስታለቅስበት አቅፋ እውነት መስሎት የዋው ፀጉሬን እንደዚህ እንደዚህ ስታረጊው ኃይል ይለቀኛል አላት። አሳሰረችው። ግን ምን መሰላችሁ? ለምንድን ነው ግን የምታለቅሰው ካላችሁ፣ ይኸውላችሁ የምታለቅስበት ምክንያት እያወራችሁ ባለችው ሐሳብ ሳይሆን እያወራችሁ ያለችው ሐሳብ ባለመፈጸሙ የሚቀርባት ያኛውን ጉዳይ እያሰበች ነው የምታለቅሰው። አሁን ገብቷችኋል? ገብቷችኋል አይደል? አዎ። ምክንያቱም ሰው የሚበላው አጥቶ ነው የሞተ ይሄ ሰውዬ ሲባል የራሱ ጦም ማደር አሳስቦት የሚንሰቀሰቅ ሰው እንዳለው ማለት ነው።
የተመለከቱበት angle በጣም ነው ደስ ያለኝ። ቃለ ሕይወትን ያሰማልን መምህራችን አባ ገብረ ኪዳንን። ያው መዓት ስለሆነ ስማቸው ነው በአጭሩ አባ ገብረ ኪዳን ብለው እና ሴቶች የሚያለቅሱበት ምክንያት ወይም ደግሞ የሚያስገድዱበት ምክንያት የፈለጉት ነገር ባለመሆኑ እሱን ነገር እያሰቡ ነው የሚያለቅሱት አሉና በጣም ደስ ብሎኛል ያዩበት መንገድ። ያው መጽሐፍ ጠቅሰው ነው። እስኪ እንቀጥል።
በሰማይ ታላቅ ምስጋና ይሰማል፣ የእልልታ ወጀብ መድረኩን ይንጣል። ሺህ ጊዜ ሺህ የሚሆኑ በአንድነት ይሰግዱለታል በበጉ ዙፋን ፊት።
ዝንጣፊውን ዘንባባ ጨብጠው ለክብር መባ
እያሉ ማዳን ለበጉ ይታደማሉ ከሰርጉ።
እንግዲህ ፍኖተ ጽድቅ ያዘጋጀው ከዚህ በፊት የነበረ መዝሙር ነው። ይሄ መዝሙር ስለ እነዚህ መዝሙሮች ይቅርታ ጠይቆ ሲኖዶሱንም ጭምር ፍኖተ ጽድቅ የመንፈሳዊ ቴሌቪዥን ብሎ በአዲስ መልክ እንግዲህ ፍቃድ ተሰጥቶት ጀምሯል። እነዚህ ሰዎች የምታያቸው በምስሉ ላይ ደግሞ ያያችኋቸው ፕሮቴስታንት የሆኑ ሰዎች ናቸው። በፊት በቅድስት ቤተክርስቲያን ስር የነበሩ ሰዎች ናቸው። ነገር ግን ጴንጤ ሆነው በዚህ ልክ ቤተክርስቲያንን ያዋረዱ እየመሰላቸው እየሰሩ ያሉ ሰዎች ናቸው። አንድ ዲያቆን ስለ እንደዚህ አይነት ሰዎች የተናገረውን በጥቂቱ ሰምተን እንመለስ።
በቤተ ክርስቲያን እኮ ፍትሐ ነገሥት እኮ ቤተክርስቲያናችን ከመናፍቃን ጋር እኮ የጸለየ ሰው እኮ ይወገዛል። ከማያምኑ ሰዎች ጋር እኮ የጸለየ ሰው እኮ ይወገዛል። ለምን ቄስ አይሆንም? ይወገዛል። ከእነሱ ጋር እኮ ጸሎት ማድረግ እኮ አይፈቀድም። አብሮ መኖር ይቻላል። አብሮ መብላት ይቻላል። አብሮ መጠጣት ይቻላል። አብሮ መስራት ይቻላል። አብሮ ግን መጸለይ ግን አይቻልም። አብሮ ግን ማስቀደስ ግን አይቻልም። አብሮ ግን መጸለይ ግን አይቻልም።
የተለያየ ነው። በሃይማኖት ነው፣ በዶግማ ነው፣ በቀኖና ነው፣ በትውፊት ነው የተለያየ ነው። እነዛን የተለያየንባቸውን ነገሮች ግን በአንድ ላይ ማድረግ በፍጹም የተከለከለ ነው ማለት ነው። ስለዚህ የትኛውም አይነት የአሰረ ክህነት ያለው ሰው በሙሉ በሌላ የእምነት ድርጅት ውስጥ በመሄድ ሃይማኖታዊ የሆነ ስርዓት ቢያከናውን ሙሉ በሙሉ ቅድስት ቤተክርስቲያን ታወግዛለች ወይም ደግሞ ታባራለች ማለት ነው። ተወገዘ ማለት by the way ክህነቱን እንዳይጠቀምበት ተደረገ ነው የሚሆነው። ስለዚህ ለመመለስ ቄደር መጠመቅ፣ እንደገና በንስሐ መቆየት የራሱ የሆነ ስርዓቶች አሉት። እነዛ መከናወን አለባቸው። ስለዚህ እንደዚህ አይነት ሰዎች ሲመለሱ ወይም ደግሞ በሌላው ሃይማኖት ውስጥ ኖረው ሲመለሱ የተመለሱትን ሰዎች በእጃችንን ዘርግተን እኛም ሆንን ቅድስት ቤተክርስቲያን ትቀበላቸዋለች። ሁልጊዜ ቤተክርስቲያን በሯ ክፍት ነው፣ እጆቿ ዝርጉ ናቸው። ሁልጊዜ እጇን ዘርግታ ልጆቼ ባካችሁን ወደ ቤታችሁ ኑ ትላለች እና ይህ መከናወንም አለበት መሆንም አለበት። እኛም እናስተምራለን፣ ቤተክርስቲያንም ትናገራለች። የጠፉትም ሰዎች መመለስ አለባቸው። ግን እኔ አሁን በዚህ አጋጣሚ ማስተላለፍ የፈለግኩት ምንድን ነው፣ ለምሳሌ በቅርብ ጊዜ ወዲህ በፊት እኛ ኦርቶዶክስ ተዋሕዶ ቤተክርስቲያን ዲያቆን ዘማሪ እዝራ ተብሎ የሚጠራ ሰው ግለሰብ ወደ ፕሮቴስታንት ዓለም ገብቶ ነበረ። ከዛ በቅርብ ጊዜ ደግሞ ተመልሶ ወደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ወደ እናቱ ወደ አሳደገችው ቤተክርስቲያን ተመልሶ መጥቷል። አሁን ይሄን ጊዜ በዚህ መሃል ውስጥ ያለው የእሱ ወደ አገልግሎቱ ቢመለስና አገልግሎቱን ቢያከናውን እንኳን ዲያቆን የምትለዋ ያቺ አሰረ ክህነት ስልጣነ ክህነቱ ፍጹም ፍጹም ሊኖር አይችልም። ያፈርሰዋል፣ ይዞት ሊቀጥል አይችልም። ስለዚህ ዲያቆን ዘማሪ እዝራ ብለን ልንጠራ በፍጹም አንችልም። እሱም መሆን አይችልም፣ አያደርገውም። በእርግጥ ግን እንደው እናንተ ብዙ ጊዜ ዲያቆን ዘማሪ እዝራ እናመሰግናለን ተመለስክ ምናምን የሚሉ ነገሮች ስላየው ይሄ በፍጹም ስህተት ነው። ስለዚህ ዘማሪ እዝራ ስለተመለሰልን ወደ ቤቱም ስለገባልን እጅግ በጣም አድርገን እናመሰግናለን። የቀሩትም ቀናቸውን እየጠበቁ ነው ባይ ነኝ። ቤተክርስቲያን አሁን ላይ ያሉ ሰዎች ቤተክርስቲያኒቷ ሳትሆን ቤተክርስቲያን ውስጥ ያሉ አመራር ላይ ያሉ ሰዎች እጅግ እጅግ በጣም ትልልቅ ስህተቶችን እየሰሩ ነው። አንድ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ ኖሮ ከዛ ወጥቶ ባይኖር እንኳን በሌላ ቦታ ላይ በሌላ እምነት ላይ ያለ ሰው ወደ ቤተክርስቲያን ሲመጣ የራሱ የሆነ ቀኖና፣ ስርዓት፣ ትውፊት አለው። ወደ ቤተክርስቲያን የሚገባበት፣ አውደ ምሕረት ላይ መውጣት ካለበት የሚወጣበት፣ እንዲሁ ተራ ምዕመን ከሆነ የሚሆነው እሱም የሚሆንበት የተለያዩ የሆነ የራሷ የሆነ ስርዓቶች አሏት። በነዛ ስርዓት ውስጥ እያስኬዱ ስላልሆነ ሰዎች ተመልሰው መጥተው ተመልሰው ይወጣሉ። አንድ ጊዜ ታስታውሱ እንደሆነ ከመምህር ምህረተአብ ጋር ማንቂያ ደወል ላይ የተመለሰች አንዲት ሴት ነበረች፣ ፕሮቴስታንት ሴት፣ እና ወዲያውኑ መድረክ ላይ ወጣች። ምንም ሳምንት 15 ቀንም አልቆየችም፣ መድረክ ላይ ወጣች። ዛሬ ያለችው ፕሮቴስታንት እምነት ውስጥ። አሁን ይሄ ትክክል አይደለም። ስለዚህ እንዲህ ሳያሳውቁት፣ ሳይረዱት፣ ሳያነቡት ነው። በዚህ አጋጣሚ የምነግራችሁ ነገር የትኛዋም ከፕሮቴስታንት ወደ ጴንጤ የሚሄድ ኦርቶዶክሳዊ የነበረ ሰው ሁሉንም ነው ምላችሁ፣ ሁሉንም በድፍረት ነው ይህንን ምለው፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን መጽሐፍ ቅዱስን በፍጹም አያውቁትም፣ አልተረዷትም፣ አልተማሩም። በተለያዩ ምክንያቶች ጥቅማ ጥቅም ይዟቸው ይሄዳሉ። ከዛ በኋላ ተመልሰው ለመምጣት እንግዲህ ለምን ሄድክ ምናምን ሲባሉ ተመልሰው ለመምጣት ይሞክራሉ። በተደጋጋሚ ወደዛ ሲሄዱ ጥቅማቸውን ፈልገው ከጥቅም ጋር የተያያዘ ነገርን ብቻ ነው የሚያደርጉት። ያለበለዛ ኢየሱስ ክርስቶስ እንደሌለ በስርዓት ያውቁታል። እዛ እነሱ ጋር ክርስቶስ እንደሌለ፣ ኢየሱስ የሚባል ነገር እንደሌለ በደንብ ነው የሚታወቀው። ጥቅማ ጥቅም ነው። እስኪ ቆይ አንድ ቪዲዮ ላሳያችሁ።
እንዴት ናችሁ? በባለፈው ቪዲዮ ላይ ሰዎች ጴንጤ የሚሆንበትን ሶስት ነገሮች ነግሬያችሁ ነበር። አንደኛው ለገንዘብ፣ ለቤትና ለመኪና፣ ሁለተኛው እንደ ልብ ለመጨፈር፣ ሶስተኛው ብዬ ነግሬያችሁ ነበር አይደለ? እስኪ ደግሞ በማረጋገጫ ልንገራችሁ። ይህን ሰው አስታወሳችሁታ? ሻሽ የጠመጠመውን የዚህን ሰውዬ ታሪክ ልንገራችሁ በአጭሯ። የደንበጫ ሰው ነው። የደንበጫ ጠንቋይ ነበረ። እዚያ ጋር እንግዲህ ጥንቁልናው ትንሽ አላዋጣም መሰል ቢዝነሱ። አዲስ አበባ መጥቶ በእስራኤል ዳንሳ ሲቀባ ተመልከት።
ነቢይ በዳንሳ ሲቀባ።
ታውቁኛላችሁ። ስሜ መርጌታ ምስጢሩ መዝገቡ ይባላል። ከዘመናት በፊት የእርግማን ባለሙያ ነበርኩኝ። የጠንቋዮች አውራ ነበርኩት። እባብ ከኪሴ አይጠፋም ነበረ።
በዚህ መች በቃው እስራኤል ዳንሳ ተመልክ። ከዚህ በኋላ ሜርጌታ የለም ቄስ የለም አለው።
እጅግ በጣም ታላቅ ነቢይ አድርገኝ።
አዎ።
ነቢይ።
አዎ።
ከአሁኑ በኋላ መርጌታ የለም የለም። አንተ
ይሄ ብቻ መች በቂ ነው? የተለመደውን የሄደበትን ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ወጥቶ የሄደበት የመኪና ቁልፍና የቤት ቁልፍ ተሰጠው።
የራስ የሆነ ቤትና መኪና እንደምሰጥ።
እንደተለመደው ቤትና መኪና ተሰጠው።
ቅድም ስገባ የሆነ ደስታ ተሰማ።
ይሄ የዲያብሎስ የእህት ልጅ 2-7 ነበረ ስር አድርጎ።
አሁን ጴንጤዎች ተረዳችሁ አይደል? ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውጭ ኢየሱስ ክርስቶስን የሚያመልክ ተቋም የለም። ተሸውደሃል። ዋናው አምላክ ያለው፣ ዋናው ኢየሱስ ክርስቶስ ያለው ከእኛ ጋር ነው። ከእናንተ ጋርስ በብር እየገዛችሁ ለስድብ ነው የምትወስዷቸው። ሞኞች አትሸወዱ። እስኪ ማንም ጴንጤ ይምጣና ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ወጥተው የሄዱት ጠንቋዮች ትክክለኛው አምላክ ገብቷቸው ነው በለኝ። ና እስኪ እያንዳንዳቸውን መረጃ አወጣልሃለሁ። ሌባ።
ቃለ ሕይወትን ያሰማልን ለወንድማችን። ቆንጆ አድርጎ ነው አቀናብሮ ቲክቶክ ላይ የሰራው። እግዚአብሔር ይስጥልን እንላለን። እኛም እንደ መረጃ ተጠቅመነዋል እና አያችሁ፣ ይህንን ነው ማለት የፈለግኩት። በሚሄዱበት ሰዓት፣ ወደዛ move በሚያደርጉበት ሰዓት የሚሄዱበት ዋናውና ትልቁ ነገር ጥቅም ይዟቸው ካልሆነ በስተቀር በፍጹም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የምትካድ ሆና አይደለም። ቀጥተኛና እውነተኛ ስለሆነች ያው ብዙ ነገር ይከብዳቸዋል። ጾም አለ፣ ስግደት አለ፣ ሱባኤ ንስሐ ምናምን የሚባል ነገር አለ፣ ቅዳሴ አለ፣ በጣም ብዙ ነገሮች አሉ። ስጋችንን ትንሽ ቆንጠጥ የሚያደርግ፣ ለነፍሳችን ግን እጅግ በጣም ከአበባ ጋር የታጀበ ፍሬን ሰጥቶ ውብ የሚያደርግ ሕይወት ያላት እምነት ሃይማኖት ናት እና እባካችሁ ስትሄዱ ከመሄዳችሁ በፊት ግፋ ቢል በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ የሚለውን በደንብ እወቁና ሂዱ። ሌላው ይቅር። ስለማን እንደሚናገር ስለምን እንደሚያወራ በደንብ ግልጽ ነው ብዬ አምናለሁ። ይሄ ነገር የመጨረሻ ይችን ቪዲዮ ላሳያችሁ።
እኔም አያለሁኝ አንዳንድ ሰዎች ሶስት አራት መስቀል፣ አንድ አጭር ወደ አንገታቸው የሚያስጠጉት፣ ከዛ መሀል ላይ፣ ከዛ ሰፋ ያለ ሶስት መስቀል እንደዚህ ያደርጋሉ። ምክንያቶቹን እንደው ጠቅልል አድርጎ ለማስቀመጥ አንደኛ የመስቀሉን ነገር አለማወቅ ነው። ሁለተኛ የእምነት ማነስ ነው። ሶስተኛ ደግሞ ይሄ ጌጣጌጥ የመውደድ መንፈስ ነው። እና ሶስቱንም ዘርዘር አድርገን እናያቸው። አለማወቅ ያልኩት ለምሳሌ መስቀል ምንድን ነው? በቃ መስቀል ምንድን ነው? ምንድን ነው ብቻ አይደለም። ለምንድን ነው አንገታችን ላይ የምናስረው? እኛ እኮ ስለ መስቀል የተለየ ቦታ ነው ያለን አይደል? መስቀል ኃይልነ፣ መስቀል ጽንዕነ፣ መስቀል ቤዛነ፣ መድኃኒተ ነፍስነ ሁሉ እንለዋለን። የምንመካበት ከእመቤታችን ከቅድስት ድንግል ማርያም ቀጥሎ በሰጊድ የምናከብረውም ነው እና የክርስቶስ ቅዱስ ስጋው ክቡር ደሙ የተፈተተበት መስቀል በነገራችን ላይ ቤተ መቅደስም ተብሎ ይነገራል። በሰማይ ባለ ቤተ መቅደስ መስዋዕት ማቅረቡን ስለ ክርስቶስ ስንናገር ያ ቤተ መቅደስ መስቀል ነው። በመስቀል ላይ ነው ራሱን መስዋዕት አድርጎ ያቀረበልን። ዛሬ በቤተክርስቲያን ቅዱስ ስጋው ክቡር ደሙ እንደሚፈተተው ማለት ነው። ስለዚህ መስቀል የተለየ ቦታ አለው በቤተክርስቲያን። ያለ መስቀል በነገራችን ላይ አገልግሎቱ በሙሉ ከንቱ ነው። ቤተክርስቲያን ያለ መስቀል ምንም የምታደርገው አገልግሎት የለም። እንግዲህ ሁሉን የምታደርገው በክህነት ስልጣን ነው አይደለ? ያ የክህነት ስልጣን የሚመጣው በመስቀል ነው። ቅዱስ ሥጋውና ክቡር ደሙ የሚፈተተው በመስቀል ነው። ከኃይለ አጋንንት የምንጠበቀው በመስቀል ነው። ስለዚህ ስለ መስቀል ምንነት መጀመሪያ ማወቅ ያስፈልጋል።
ቤተክርስቲያንም ያለችው መስቀል ላይ ነው።
ቤተክርስቲያን ሁሌም መስቀል ላይ ነው። ስብከቷም ሁሌ መስቀል ነው። እና ይህን ካወክ ነው አየህ ለመስቀሉ ዋጋ የምትሰጥ። ስለዚህ የእውቀት ክፍተት የእውቀት ማነስ አለ። ቁጭ ብሎ መማር ያስፈልጋል።
እግዚአብሔር ይስጥልን ለመምህራችን ቃለ ሕይወትን ያሰማልን። እንደ ጌጥ የምትጠቀሙ ሰዎች እዚህ እጃችሁ ላይ ምንድነው መቁጠሪያ የሚመስል ነገር ታደርጉና ጫፍ ጫፎቹ ላይ መስቀልም የምታደርጉ ሰዎች አላችሁ። ስለዚህ እነዚህን ነገሮች በፍጹም ቤተክርስቲያን ስለምትቃወም ስለማትደግፍ ትክክልም ስላልሆነ ባታደርጓቸው ይመከራል። አሁን መምህራችን እንዳሉትም እጅግ በጣም አጭር እዚች ጋ ያለች አንድ በትንሽዬ መስቀል እናደርጋለን። ከዛ በኋላ ደግሞ ከፍ ያለ መስቀል ብዙ ጊዜ እናደርጋለን። ያለማወቅ ነው ብዙዎቻችን እንደው የበለጠ የመውደድም ነው እና እንደው እናቶችንም አይታችሁ ከሆነ አንዳንድ ጊዜ ብዙ መስቀሎች እንደው አንገታቸው ላይ ከመቁጠሪያቸው ጋር ምናምን ደራርበው ደራርበው ያደርጋሉ። በእርግጥ መቁጠሪያ ላይ ወደ 3 መስቀሎች ሊደረጉ ይችላሉ። ይሄ አዶር አላዶር ዳናታዴራ ሮዳስ የሚለውን ሳዶር አላዶር ዳናታዴራ ሮዳስ የሚለውን አምስቱን ቅንዋተ መስቀል ለመለየት በመስቀል ይለያሉ። ከዛ በኋላ 12 አቡነ ዘበሰማያት ለማለት 12 አቡነ ዘበሰማያት እንዲቆጥሩ እዛች ጋር መስቀል ያደርጋሉ። 41 ኪርያላይሶን እግዚኦ መሐረነ ክርስቶስ ለማለት እንደዛ ያደረገው የሚለዩበት እንትን አለ። እሱ እንኳን ችግር የለውም፣ አግባብም ያለው ነገር ነው። በሌላም ነገር መለየት ይቻላል። በእርግጥ ግን አንገታችን ላይ እጃችን ላይ በንቅሳት መልክ ሰውነቶቻችን ላይ የምናደርገው እጅግ በጣም እጅግ በጣም ቤተክርስቲያን የምትቃወመው ነው፣ የማትደግፈው ነው። ስለዚህ በተቻላችሁ አቅም እነዚህን ነገሮች እያወቃችሁ ብታደርጉ ጥሩ ነው። ያቺ ሴት ልጆቼን ጌታ ሆይ በመጨረሻው በአንተ በመጨረሻ ጊዜ ግራ አዝማችና ቀኝ አዝማች አድርገህ ሹምልኝ እባክህን ብላ ስትጸልይ ምንድን ነው ያላት? የምትለምኑትን አታውቁም ብሎ ነው የመለሰላት። የክርስቶስ በምድር ላይ በነበረ ሰዓት ከእሷ ጋር በሚነጋገር ሰዓት የመጨረሻ ሰዓቱ ምንድን ነው? በመስቀል ላይ መዋል ነው። በቀኝና በግራ ይሰቀሉልኝ ልጆቼ እባክህን ብላ ነው የጸለየችው ማለት ነው። ስለዚህ ሳናውቅ የምናደርጋቸው ነገሮች አሉ እና እነዛን ነገሮች እንዳናደርግ እንዲሆን የተወሰነ ስለምናደርገው ስለምንጠቀመው ነገር ቢያንስ ልንጠይቅ፣ እንደው ሌላው ቢቀር እንኳን ጎግል እንኳን ብናደርግ እኮ የምናገኘው ነገር ነው። ስለዚህ እንደዛ እያደረግን ነገሮችን ብናውቅ ብንማር መልካም ነው እላለሁኝ። ዛሬ ተዘገጃጅተው የቀረቡት ቪዲዮዎች እነዚህን ይመስላሉ። እንግዲህ በቀጣይ በሌሎች መርሃ ግብሮች ተገናኝተን ዳግም እስከምንማማር ድረስ ቸር እግዚአብሔር አምላካችን ሁላችንንም በያለንበት ይጠብቀን እላለሁኝ። በሃይማኖት ያጽናን እላለሁኝ። ሀገራችንን ኢትዮጵያን፣ እምነታችንን ኦርቶዶክስ ተዋሕዶ ቤተክርስቲያንን እግዚአብሔር እቅፍ ድግፍ አድርጎ ዳርዳሯን በእሳት መሀሏን ገነት አድርጎ ይጠብቅልን። ዳግም እስከምንገናኝ በድጋሚ ቸርን ሰንብት። ይቆይ።